ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
ምናልባት ወደ ፕሮግራሙ ቀጥታ ከመሄዳችን በፊት ትንሽ ነገር እንበል እስቲ።
ልጆቼን አሳድጋለሁ ብላ ባሏ ከሞተ በኋላ ወደዚህ ወደ ሴተኛ አዳሪነት ህይወት ውስጥ ገብታለች እና የተለያዩ ቦታዎችን እየቀያየረች እየሰራች ነው። ጊንጪ ነው ያለችው አሁን። ጊንጪ የሴተኛ አዳሪነትን ህይወት እየሰራች ወደ ኮምቦልቻ ልጆቿ እዛ ነው የሚገኙት። ገንዘብ እየላከች ነው ያለችው። ጊንጪ የነበራት ቆይታ አሁንም እንደቀጠለ ነው። በነገራችን ላይ ረጅሙን ጊዜ የሴተኛ አዳሪነትን ህይወቷን ያሳለፈችው ጊንጪ ነው እና እስቲ ዛሬስ ምን ያጋጥማታል? ምን አይነት ህይወት ነው የሚቀጥለው? ከአድማጮቻችን ጋር አብረን እንከታተል።
ራሱ አስቦ ካልሰጠኝ በስተቀር ለአንድ ቀን 120 ብር እስከ 150 ብር ነው የሚሰጠው፣ ለአንድ ቀን አዳር ማለት ነው። 70 ብርም የሚሰጥ አለ፣ እንደ ኪሱ ማለት ነው። አብልቶ አጠጥቶ 150፣ ግን ዋናው 100 ብር ነው የምንነጋገረው ለአዳር። እንግዲህ ያን በመሆኑ ነው እኔ ማታ አዳር እገባለሁ ወይም ቀን ላይ ተጠርቼ እሰራለሁ። መንገድ ስራ የሚሰሩ ከአዲስ አበባ የሚመጡ ለስብሰባም ነዳጅ ይዘው ቦት ይዘው የሚመጡ ሹፌሮችም አሉ። የከተማው ደግሞ እዛው ነዋሪ የሆነ ሰርቆ የሚመጣ መንገደኛም ከአምቦ ወደ አዲስ አበባ የሚሄድ ወይ ከአዲስ አበባ ወደ አምቦ ሹፌር ሆነ ተሳፋሪ የመጣ ሰው እዛ ያው ማረፊያ ነው። በተለይ አንድ ትልቅ ሰውዬ ነው። በመጣ ቁጥር በቃ በዛች ባለፈ ቁጥር አያልፈኝም። ልክ እንደ ሚስቱ ነው። ኮንዶም ይጠቀማል። ባለትዳር ነው። ካገኘሁት ጋር ነው። እኔ ያቺ 100 ብር ተጠራቅማ ነው የምትሄደው ወደ ልጆችም የምትሄደው፣ እኔም ለሚያስፈልገኝ ነገር የማወጣው። እንደውም ብዙም የምፈልጋቸው ነገሮችን አላደርግም፣ አጠረቃቅሜ ወደ ልጆቼ ነው እና ምልከው። ስለዚህ በቃ በብዛት እሄዳለሁ፣ ግን ጥሩ ሆኖ አይደለም ለእኔ በትልቅ ተጽዕኖ ውስጥ ነው የከተተኝ። እዛው የከተማ ልጆች ወይ ደግሞ መንገደኛ ወጣት ሁለት ጊዜ ሶስት ጊዜ አራቴም አምስቴም ሊደጋግም ይችላል። በቃ እኔ ለሱ ሴተኛ አዳሪ ነኝ፣ ርካሽ ነኝ፣ እንደ ሰው ማያይም ደጋግሞ የሚያድሩ እንቅልፍ ሳልተኛ ሳላርፍ የማድርባቸው ጊዜያቶች ብዙ ናቸው። ገንዘብ ለማግኘት እረፍት የለኝም። Period እንዳይመጣ pills እጠቀማለሁ፣ አግደዋለሁ። እንደገና መርፌም ዴፖ ተወግቼ ስለነበር period አይመጣም ዴፖ ስወስድ እና ያም ያም ጭማሪ ስላለ በቃ እኔ ሁሌ ነው የምወጣው። ሁሌ በቃ ገንዘብ መሰብሰብ ምን ልሁን ምን ልሁን ራሴን ረስቼዋለሁ። እዛው ከተማ ላይ የነበረ አንድ ሰው አለ፣ ቤተሰብ ነው የዛ የሆቴሉ ሚስት አለው። ያስቸግረኛል። ፈላጭ ቆራጭ ስለነበረ እዛ ሆቴል ውስጥ ቤተሰብ ነውና ሚስቲቱንም እንደዚሁ ከቡና ቤት ውስጥ ነው አውጥቶ በጣም ቆንጆ ነበረች፣ ጸጉሯ፣ መልኳ እያሉ ያወሩኛል ብዙ ሰዎች ከሱ ጋር ያዩኝ ማለት ነው። እና እሱ ይመጣል ያለ አንድ ነገር ከሱ ጋር እንዳድር ያደርገኛል። ሌላ ሰው ጋር ቢዝነስ እንዲሄድ አይፈልግም። እሱ ያልመጣ ጊዜ ነው በብዛት የምወጣው፣ ወይ ሸውጃው ካልሆነ መውጣት አልችልም። ቀን ላይ መጣ ከእንቅልፌ ይቀሰቅሰኛል፣ ከእሱ ጋር ቁጭ እንድል ያደርገኛል። እና ያ ደግሞ ለእኔ ጉዳት አለው። አላማዬ እኔ መስራት ነው። እሱ ደግሞ በቃ እንደ ወዳጅ ይዞኝ ቁጭ ለማለት ነው የሚፈልገው። ሽንኩርት ነጋዴ ነበረ፣ ከሌላ ሀገር እያመጣ ነው የሚሸጠው። ግን በቃ ቢኖረውም ገንዘብ ለእኔ ምንም የሚሰጠኝ ነገር የለም። ወይ ማኪያቶ ይጋብዘኛል፣ ወይ ኮካ ይጋብዘኛል፣ ሌላ ምንም ነገር። እኔ ደግሞ ከእሱ ጋር ጦርነት ውስጥ ገባሁኝ። እንደገና ከእኔ በፊት የሆነች barman ሴት ነበረች barman ኗ እና ከእሷ ጋር እንደዚህ ግንኙነት ነበረው። እሷን ትቶ ነው እኔ እዛ ቤት ስገባ ወደ እኔ የመጣው። እሷ ደግሞ ከእኔ ጋር በጣም ኃይለኛ ነገር ውስጥ ገባች። እኔ ደግሞ እምቢ ካልኩት ደግሞ በሆነ በሆነ ምክንያት ከሰዎቹ ጋር የማጋጨት ነገር፣ እዛ ከተማ ላይ እንዳልሰራ የማድረግ ነገር ይመጣል ተጽዕኖ ብዬ ያለኝን አደርጋለሁኝ። ኮንዶም ግን በፍጹም ተጠቅሞ አያውቅም። ለዚያውም በነፃ ብዙ ጊዜ አብረን ወጥተናል። ግን አንድ ቀን ነው እኔ ትዝ የሚለኝ ወይን እንኳን የጋበዘኝ አንድ ቀን ነው። እኔ መጀመሪያ እሺ ካሉ በኮንዶም ነው የምጠቀመው። እምቢ ካሉኝ ግን እለምናቸዋለሁ። ግዴታ ግን ገፍተው ሲመጡ ያረጉትን አድርገው ለመውጣት ነው የምታገለው ነው። አለዚያ ሌላ ነገር ሊከተለኝ ይችላል። ወይ ሰረቀችኝ ይችላል ሊል ይችላል፣ ወይ ሊመታኝ ይችላል። ሴተኛ አዳሪነት አጋልጦ እንደሚሰጥ አውቃለሁ። ለተለያየ በሽታ ከኤችአይቪ ውጭ ለአባላዘር በሽታ፣ ለተለያየ የማህፀን ህመም፣ የተለያየ ነገር ያጋልጣል አውቃለሁ። የአይምሮ በሽታ ሁሉ ሊያጋጥመኝ ይችላል። ያ ነገር እንዳይመጣ እታገላለሁኝ። ግን ትግሌ ፋይዳ ከሌለው እኔ ጾሜን ማደር አልችልም። በቃ አንድ ጊዜ ህይወቴን ሸጨዋለሁ። መሞት እንዳለ ሁሉ አውቄ ነው class ውስጥ የምገባው። ልሞትም እችላለሁ። ወዲያው ሊገለኝ ሁሉ አንቆም ሊገለኝ አፍኖም ሊገለኝ ይችላል። ስለ በሽታው ጭራሽ ምንም ትዝ አይላቸውም። እነሱ እርካታቸው ላይ ነው በብዛት አብዛኛው ወንድ። እሱም እንደዛው ነው።
ሰውነቴ ቆንጆ ነው፣ posture ኤ ቆንጆ ነው፣ መልኬ ቆንጆ ነው እና በቃ HIV እኔን የሚያልፈኝ ነው የሚመስላቸው በቁንጅና። ሊኖርም ላይኖርም ይችላል። ያለ ኮንዶም ወጥቻለሁ። ግን እኔ በቃ HIV እንደዚህ ያለብኝ እንዳለል በቃ እኔ አልተመረመርኩም፣ ራሴን አላወቅኩም። እኔ እሱን በቃ እንዳለኝ የምሆንለት ማለት ነው። ፍቅር ይዞኝ አይደለም። ካንተ ጋር ያለ ኮንዶምም አላረግም፣ ገንዘብ የለህም ያለ ገንዘብም እንዲህ አላደርግም እንዳልን ቤተሰብ ነው ዋና ፈላጭ ቆራጭ ቤተሰብ ነው እዛ ቤት ውስጥ እና የፈለገውን ብሎ ማስወገድ ሁሉ ይችላል። ቤቱ ደግሞ እኔ ተመችቶኛል፣ መውጣት አልፈልግም ከዛ ቤት። ሌላው የሆነ ስሙን መጥራት አልፈልግም እና በጣም መልከ መልካም ነው። ልብስ ስፌት ነው የሚሰራው የራሱ። እንደገና መናኸሪያ ውስጥ ይሰራል። እንደዚህ እንደ ስምሪት ሆኖ ምናምን ነው። ከጊንጪ አምቦ ነው ይዞኝ ሄደው። እዛ ግንጪ ቤተሰቦቹ ስላሉ ታዋቂም ነው አገሩ ላይ እና አምቦ ለመደበቅ ነው ይዞኝ ሄደው። እኔም በቃ ስለማውቀው በአይን ሄድኩ ከሱ ጋር። በደንብ በላን ጠጣን። እጠጣለሁ መጠጥ ግን ስካር ውስጥ አልገባም። ይጫወቱብኛል። ትክክለኛ ሴክስም ላያደርጉኝ ይችላሉ። ስለዚህ ራሴን አልጥልም። ከዛ ገባን። በስማ እኔ መፈጠሬን የጠላሁበት ሌላ ሁለተኛ ደረጃ ነው እሱ። በጣም በጣም የተፈጥሮ ነገር ከአቅሜ በላይ ነው። ብንፈራገጥ ብጮህ ምን ብል በቃ ምንም እያጋጨኝ ከግድግዳ ጋር። ስፖርት ይሰራል መሰለኝ፣ ሰውነቱም ግዙፍ ነው። አልቻልኩት። አቃስታለሁ፣ እጮሃለሁ፣ በቃ ምንም ግን አልተረዳኝም። እግሬን ወደዛ ባረግ ወደዚህ ከራሴ ለማስነሳት እሱን መሞከር አይቻልም። ግዙፍ ነው። መጨረሻ ራሴን ስቼ ነው ራሴን የጣልኩት፣ ወደቅኩኝ። በቃ ኮንዶም ተጠቅመዋል ግን በቃ የመጨረሻው አስቀያሚ ህይወት። ራሴን ሳትኩኝ፣ መውጣት አልቻልኩም ከቤርጎ። እሱ ጥሎኝ ሄዷል ወደ ጊንጪ ማለት ነው። እኔ ግን ከዛ ተነስቼ መሄድ ነው ያቃተኝ። ይሄ መገጣጠሚያ ታፋዬ ወደ ማህፀኔ ያለው በሙሉ ቁስል እንደያዘው ነገር መራመድ አልችልም። ከእምብርቴ በታች በጣም የተጫነ ህመም ይሰማኛል። ውጪ እስከሚሉኝ እዛው አረፍኩኝ። መጨረሻ ላይ ተሳፍሬ ቀስ ብዬ ወደ ጊንጪ ሄጄ ተኛሁ። ጓደኞቼም በጣም እንትን አሉ። ያው እንተዛዘናለን፣ ብንበዳደልም እንተዛዘናለን። እና ያጋጠመኝን ነገርኳቸው። እሱ ነው አላልኳቸውም፣ ስለሚመጣ ሁሌ አገሩ እዛው ግንጪ ላይ ስለሆነ አላልኳቸውም። ወሬ ይሄድና ደግሞ መጥቶ ቢመታኝስ ብዬ አነስተኛ ክሊኒክ ዝም ብላ ነበረች እዛው አካባቢ፣ እዛ ታከምኩ። መድኃኒት ሰጡኝ፣ ዋጥኩኝ፣ ግን አልተሻለኝም። ከዛ በኋላ ትክክለኛ ቢዝነስ ስራ መስራት አልቻልኩም። በብዛት ያመኛል። ግንኙነት ማድረግ አልቻልኩም። እና በቃ አንድ ቀን በጣም አመመኝ። በጣም በጣም ከአቅሜ በላይ ቢዝነስ ገብቼ ነው፣ ግን አመመኝ። መጠዝጠዝ፣ ማቃጠል፣ እሳት እና ከእምብርቴ በታች ቁርጠት፣ ይሄ ኩላሊቴ አካባቢ፣ ይሄ ሽንት ቱቦዎቼ አካባቢ የመቆጣት ነገር በጣም አመመኝ። አልቻልኩም። ማስታገሻም ብወስድ ምንም አልቻልኩም። ያው ወደቅኩ፣ ታመምኩኝ። ነጭ ላብ ያልበኛል፣ ያንዘፈዝፈኛል። ማህፀኔ በቃ ውስጡ ምን ምን ልበለው ፈሳሽ ጀመረኝ፣ ማህፀኔን ማለት ነው። እንደ ዘንጋዳ ውሃ ዝም ብሎ ቅልቅል ያለበት ይፈሳል። እና አንደኛ ካልሰራው አልበላም። እዛ ቤት ራሱ ተኝቻ ያችን ሽሮ አንድ እንጀራ ሽሮ ለማግኘት መስራት ነው ያለኝ። ለቤቱ መስራት አለብኝ። እገባለሁ ቁጭ ብዬ የደንበኞችን ማጫወት መጋበዝ አንድ ስራ ነው። ምግብ እንጋበዛለን፣ አልጋ እናስይዛለን። ያ እኮ ገቢ ነው ለባለቤቶቹ። ያን ነገር ማድረግ አልችልም ከታመምኩኝ። ስለዚህ እነሱም ፊታቸውን ያዞሩብኛል። ሁለተኛ እኔ ደግሞ አልችልም፣ በቃ ታምሜያለሁ። ለእኔ ማንም እዛ ጋር ለእኔ care የሚሰጠው የለም፣ ሕክምና የሚወስደኝ የለም፣ ምግብ ሰርቶ የሚያቀብለኝ የለም፣ የሚያስታምመኝ የለም። ሁሉም የየራሱ ምክንያት አለው እዛ ቤት የገባበት። መጨረሻ ላይ በቃ ሸኙኝ፣ ብሞትም ቤተሰብ እጅ ልሞት ብዬ እዛ በሩ ላይ ነው በቃ ያሳፈሩኝ። ሁሉም እንትን ብዬ ተደግፌ ፊቴን ተሸፍኜ ህመሜን ነው የማዳምጠው እና በቃ ስለ ልጆች ያስባለሁ። ቤተሰብ ጋር ሲሄድስ ምን ይጠብቀኛል? ምን አይነት ፊት ነው የሚያሳዩኝ? እንዴት ነው የሚቀበሉኝ? ምንስ ነው የማወራው?
እንግዲህ የጊንጪ ቆይታዋ በጣም አስቸጋሪ እንደነበረ ባለፈውም ሳምንት አድምጠናል።
እንደሰማነው ሰዎች ሊከፍሏት የሚችለው 100 ብርና 150 ብር ነው ከእያንዳንዱ ሰው እና እነኛን ብሮች ለቃቅማ አጠራቅማ ነው ለልጆቿ የምትልከው። ስለዚህ ብዙ ብር ለማግኘት ከብዙ ወንዶች ጋር ታድራለች። አዳርም ሊሆን ይችላል፣ አጭር እነሱ short ብለው የሚጠሩትም ጊዜያዊ ግንኙነትም ሊሆን ይችላል እና ከበርካታ ሰዎች ጋር ሰው አልመርጥም ነው የምትለው።
ጊዜያዊ የተገኘውን ሁሉ።
የተገኘውን። ያው እሷ የምታስበው ባለፈውም ሳምንት ስትል ነበረ፣ ሕሊናዬንና አካሌን ሸጬ ያለሁኝና ምንም ሕሊናም ነገር የሚባል ነገር አጥቼ ነበር፣ ለራሴ አላስብም ብላለች። እና መጨረሻ ላይ እንግዲህ እንደሰማነው ለህመም ተዳርጋለች። የሴተኛ አዳሪነት ህይወት የሚያሳዝነኝ እኔ ምንድን ነው፣ ባዶ እጇን ቤተሰቦቿ ጋር ድሃ እናቷ ጋር ተቀላቅላለች።
እዚህ ደረጃ ላይ ነው ያለችው። አድማጮች የሚሰማቸውን ነገር ሀሳብ ቢያካፍሉን ደስ ይለናል። 0936 80 30 80 እንዲሁም 0946 34 94 44 ላይ ነን።